Bulaa duudhaa bulaa uumaa teenya fi duudhaa teenya nuu jabeechi. Waaqayyo si kadhannaa nuu.
የገዳ ስርዓት አካል የሆነው የእሬቻ በዓል መስከረም 21ና 22 በሆረ ፊንፊኔና ሆረ አርሰዴ በሚገኙ መልካዎች የፊታችን ቅዳሜና እሁድ ይከበራል። የምስጋና፣ የአብሮነት፣ የሰላምና የእርቅ የሆነው ይህ በዓል ሰፊ ቁጥር ያለው የበዓሉ ታዳሚዎች በአንድ ላይ ሆነው የሚያከብሩ ነው። በዓሉ ባህላዊ እሴቱን በጠበቀ መልኩ እንዲከበር የቅድመ ዝግጅት ስራዎች ተሰርተው የተጠናቀቁ ሲሆን፣ በዛሬው ዕለትም የበዓሉ ታዳሚዎች በዓሉን በሆረ ፊንፊኔ ለማክበር ከተለያዩ አቅጣጫዎች ወደ አዲስ አበባ ይገባሉ። በአዲስ አበባ ሆራ ፊንፊኔ የሚከበረው የእሬቻ በዓል በዓሉ እንደ ስሙ የሰላም በዓል ሆኖ በሰላም እንዲጠናቀቅ ለማስቻል የከተማ አስተዳደሩና የጸጥታ መዋቅሩ በቅንጅት የተለያዩ ተግባራትን ማከናወናቸውን የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ ለጣቢያችን ገልጸዋል። ሰፊ የህዝብ ለህዝብ ውይይት በማድረግ የጋራ መግባባት እንዲፈጠር በማስቻል እሬቻ ለዘላቂ ሰላም የሚኖረውን አበርክቶ ለህብረተሰቡ ማስገንዘብ በቅድመ ዝግጅት ስራው ከተሰሩ ስራዎች የሚጠቀስ ነው ያሉት ኃላፊዋ፣ የበዓሉ ታዳሚዎች በዓሉን በሰላምና በፍቅር እንዲያሳልፉ የጸጥታ መዋቅሩ በቂ ዝግጅት አድርጓል ብለዋል።
ወደ ከተማችን የሚገባው የህብረተሰብ ክፍል በተሻለ በዓሉን በደስታ በሰላም አክብሮ እንዲሄድ የሚያስችሉ የቅድመ ዝግጅት ስራዎች በሁለቱም ተሰርተዋል። በከተማ አስተዳደሩም በተመሳሳይ በጸጥታ መዋቅሩም ማለት ነው። የሰውን ቁጥር ማዕከል ያደረገ የጸጥታ አጠባበቅ ስራ ተሰርቷል ማለት ነው። ስለዚህ የፌዴራል ፖሊስ፣ የአዲስ አበባ ፖሊስ አጠቃላይ በቅንጅት ከህብረተሰቡ ጋር የሰላም ሰራዊት፣ አጠቃላይ የከተማችን ነዋሪ በጋራ በመሆን በዓሉ የሰላም፣ የፍቅር፣ የአንድነት፣ የምስጋና እንዲሆን ለማድረግ በቂ በቂ ስራዎች ተሰርተዋል።
በዓሉ ባህላዊ እሴቱን በጠበቀ መልኩ በደማቅ ሁኔታ እንዲከበር የበዓሉ ታዳሚዎች ግጭት ቀስቃሽ ከሆኑ አዋኪ ድርጊቶች በመቆጠብ አባ ገዳዎች ባስቀመጡ መመሪያ መሰረት በማክበር የጸረ ሰላም ኃይሎችን እኩይ ዓላማ በማክሸፍ በዓሉ ሰላማዊ ሆኖ እንዲጠናቀቅ ሚናቸውን ሊወጡ ይገባልም ብለዋል።
አባገዳዎች ባስቀመጡት የአቅጣጫ መሰረት የሚፈጸም እንጂ በየትኛውም አግባብ የየትኛውም ሁኔታ ማስፈጸሚያ እንዳልሆነ፣ በዚህ ታዳሚ የሚሆነው ማህበረሰብ ከእንደዚህ አይነት ጉዳዮች በጸዳ መልኩ ባህላዊ ትውፊቱን በጠበቀ ብቻ መልኩ አክብሮ መሄድ ላይ ትኩረት ያደረገ እንቅስቃሴ ማድረግ ይገባዋል። ከዛ ውጭ ግን በዓሉን ለሌላ መጠቀሚያ ሊያደርግ የሚችል የጸረ ሰላም ኃይል እንቅስቃሴ የሚሆን የጽንፈኛ አስተሳሰብ ኃይልም ካለ በዚህ ረገድ ከምንጊዜውም በላቀ መልኩ የመከላከል፣ ለጸጥታ መዋቅሩ ጥቆማ የመስጠት ስራ ላይ ትብብሩን ማጠናከር ይገባዋል ማለት ነው።
እንግዳ ተቀባዩና ሰላም ወዳዱ የአዲስ አበባ ከተማ ሕዝብ የበዓሉ ታዳሚዎችን ኢትዮጵያዊ ጨዋነት በመላበስ ከጸጥታ መዋቅሩ ጋር በመቀናጀት በዓሉ የአብሮነትና የአንድነት መሆኑን በተግባር ማሳየት ይኖርበታል ሲሉ ኃላፊዋ ጥሪ አቅርበዋል።
ሰፊ የሆነ የእንግዳ ተቀባይነት፣ የአብሮነት፣ የአንድነትን ሊያመላክቱ የሚችሉ፣ ተቀባይነታችንን በእርግጥም ሊያረጋግጡ የሚችሉ ስራዎች በደንብ ከከተማችን ነዋሪ ይጠበቃል ማለት ነው። ከዛ ውጭ ቅድም እንዳልኩት በባለፈው ዓመት የተስተዋሉ ከክልል የሚመጡም ከውጭ ሀገርም የሚመጡ እንግዶቻችንን ቆሎ በማቅረብ፣ ዳቦ በማቅረብ፣ በማስተናገድ፣ አንዳንዶቹ ቤታቸውም ጭምር እንዲያርፉ በማድረግ ረገድ የተወጡት ሚና ከፍ ያለ ነው። ይህንን ተሞክሮ አሁንም በአሁኑም በዓል ላይ አብሮነታችንን፣ አንድነታችንን ከምንጊዜውም በላቀ መልኩ የምናሳይበት፣ በዓሉ የጋራችን መሆኑን የምናረጋግጥበት፣ በሰላም እንዲጠናቀቅ ሚናቸውን እንዲወጡ አስተላልፋለሁ።
ኢሬቻ በዓል ኢትዮጵያ አንድነትን በማጠናከር ለሀገሪቷ የቱሪስት እድገት የሚኖረው ፋይዳ ከፍተኛ በመሆኑ ሁሉም ሊንከባከበውና ሊጠብቀው የሚገባ በዓል ነው።